ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። እኔ በጣም ደህና ነኝ። ዛሬ ደግሞ ባበደ ቪዲዮ ተመልሻለሁ ጓደኞቼ። ቪዲዮ እንደምትወዱት ምንም ጥርጥር የለኝም። ቪዲዮን ከርዕሱ ላይ እንደተመለከታችሁት ስልካችን ላይ ሊኖሩ የሚገቡ ምርጥ የሆኑ አራት application ኖችን ነው የማሳያችሁ ማለት ነው ጓደኞቼ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ የደወል ምልክቱን በመጫን የዚህ ቻናል ቤተሰብ መሆናችሁን እንዳትረሱ እያልኩኝ ይህንን ቪዲዮ like በማድረግ ጀምሩት እላለሁ። አሁን በቀጥታ ጊዜ ሳናባክን ወደ ቪዲዮ እናልፋለን። እሺ ጓደኞቼ፣ በአራተኛ ደረጃ ላይ ያስቀመጥኩላችሁ application App Backup Restore ይባላል። ይህ application በጣም ጠቃሚ የሆነ application ነው። አሁን ከ Play Store ላይ በብዛት application ኖችን አውርደን ስልካችን ላይ setup ኣቸው አይቀመጥም። ብናጠፋ እንኳን ድጋሚ Play Store ላይ ገብተን ወይ ከሰው ተቀብለን ነው install ማድረግ የምንችለው። ያንን እንዴት ማስቀረት እንደምንችልና backup እንዴት መያዝ እንደምንችል ነው ማሳያችሁ ማለት ነው። እዚህ ጋር የምትፈልጉትን app select ታደርጋላችሁ። አሁን እኔ ለምሳሌ እዚህ ጋር አንድ application መርጣለሁ። Dashlane የሚለውን app መርጣለሁ። ከዛ ከታች backup የምትለዋን ትጫናላችሁ። ራሱ load አድርጎ ይጨርሳል። ከዛ archived ይላችኋል ማለት ነው። ቀጥታ my file ኣችሁ ውስጥ ትገቡና App Backup Reinstall የምትል folder አለች፣ እዛ ውስጥ ይቀመጥላችኋል ማለት ነው ጓደኞቼ። አሁን ወደ ሶስተኛው app እናልፋል። እሺ ጓደኞቼ፣ በሶስተኛ ደረጃ ላይ ያስቀመጥኩላችሁ application Resplash ይባላል። ይህ application በጣም ብዙ አይነት wallpaper ኦችን በውስጡ የያዘ ምርጥ የሆነ application ነው ማለት ነው ጓደኞቼ። Website ኡን Unsplash ን የምታውቁት ከሆነ የእነሱ application ነው። በጣም ገራሚ የሆነ application ነው። ብዙ አይነት wallpaper ኦችን ማግኘት ትችላላችሁ። Background image ኦችን የፈለጋችሁትን ማግኘት ትችላላችሁ። Search button ኗን ነክታችሁ አሁን እኔ ለምሳሌ እስቲ travel ብዬ search ላድርግና የ travel ፎቶዎችን መውሰድ ከፈለግኩኝ ይኸው እንደምታዩት ዝርግፍ አድርጎ ያመጣላችኋል። እናንተ ከዚህ ውስጥ ደስ ያላችሁን የሚያምረው መርጣችሁ ስልካችሁ ላይ download ማድረግ ትችላላችሁ። አሁን እኔ ለምሳሌ ይሄኛውን ፈለግኩት። ከዛም በኋላ እንደምታዩት download ምልክት አለች። እሷን ስትነኩ download started ይላችኋል። ከዛ ሲጨርስም ራሱ download completed ብሎ ያሳያችኋል ማለት ነው። በቀላሉ ስልካችሁ ላይ የምትፈልጉትን wallpaper በዚህ application መጠቀም ትችላላችሁ። አሁን ወደ ቀጣዩ እናልፋለን። እሺ ጓደኞቼ፣ በሁለተኛ ደረጃ ላይ ያስቀመጥኩላችሁ application ADM ይባላል። ይህ application የሚጠቅመን ጓደኞቼ ስልካችን ላይ ትላልቅ size ያላቸውን ፋይሎች ከኢንተርኔት ላይ በቀላሉና በፍጥነት ለማውረድ የሚጠቅም application ነው። ትከፍቱታላችሁ። ከዛም የ plus ምልክት አለች። እሷን አንድ ጊዜ click ታደርጉና የፋይሉን link አምጥታችሁ እዚህ ጋር paste ታደርጉታላችሁ። Name የሚለው ጋር ደግሞ ከፈለጋችሁ ትሰጡታላችሁ ወይ ደግሞ ራሱ automatically ይሰጣችኋል። ከዛም በኋላ start ስትሉት በተሻለ ፍጥነት download ያደርግላችኋል ማለት ነው። Like እንደ IDM ኮምፒውተር ላይ እንዳለው ማለት ነው። በጣም ገራሚ የሆነ application ነው ጓደኞቼ። Download አድርጉና ተጠቀሙበት እላለሁ። አሁን በቀጥታ ወደ አንደኛውና ወደ መጨረሻው app እናልፋለን። እሺ ጓደኞቼ፣ በአንደኛ ደረጃ ያስቀመጥኩላችሁ application SoloLearn ይባላል። Programming ተምረን የተለያዩ ሰርተፊኬቶችን ይሰጠናል። በጣም ገራሚ የሆነ application ነው። በጣም ብዙ አይነት የትምህርት ኮርሶች አሉት፣ programming ማለት ነው። መጀመሪያ ጊዜ ስትከፍቱ register አድርጉ ይላችኋል። Register ታደርጋላችሁ። ከዛም በኋላ የፈለጋችሁትን ኮርስ እዚህ ጋር ከላይ ቀስቷን ወደታች ያለችውን ነክታችሁ manage የምትለዋን በመንካት ያው እዚህ ጋር እንደምታዩ ብዙ አይነት የ programming ኮርሶች አሉ። ከታችም አዳዲስ ኮርሶችን ሶስት ነጠብጣቡን በመንካት add ማድረግ ትችላላችሁ፣ መማር የምትፈልጉትም ማለት ነው። እና እንደምታዩ ጓደኞቼ በጣም ብዙ አይነት የኮምፒውተር ትምህርቶች አሉ ማለት ነው። እዚህ ላይ ተምራችሁ የተለያዩ ሰርተፍኬቶችን በማግኘት እራሳችሁን ማሻሻል ትችላላችሁ ማለት ነው ጓደኞቼ። ሰርተፍኬቶች ደግሞ ይጠቅሟችኋል ማለት ነው። እና ይህንን application ከፈለጋችሁ ሁሉም application ኖች Play Store ላይ ታገኛላችሁ። Link ኣቸውን ከታች አስቀምጥላችኋለሁ ማለት ነው ጓደኞቼ። የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። በቀጣይ ጊዜ በአሪፍ ቪዲዮ እስከምንገናኝ ቻው።